የዛሬው መነጋገሪያ አጀንዳ የሆነው የተወደደው የ31 ዓመቱ ወጣት፣ የሁለት ልጆች አባትና የአንዲት ሚስት ባል የሆነው ቻርልስ ክሪክ መሞቱ ተሰማ። የአሜሪካ የቁርጥ ቀን ልጅ የሆነውና የመጽሐፍ ቅዱስን እውነት ምንም ሳያመቻምች ዘመንና ተማርን የሚሉ የአሜሪካ የዩኒቨርሲቲ ተማሪዎች ጋር በአካል በመገኘት ያለፉትን 5 ዓመታትን በግልጽ የክርክር መድረኮች ይታወቃል። በተለይም አሁን ላይ በቤተ ክርስቲያን ጨምሮ እያመቻመቹ ያለውን ከባባድ አጀንዳዎች ሳይፈራ በመቃወም ብዙ ወዳጆች ቢኖሩትም ብዙዎችም በዛው መጠን ይጠሉታል። ነገር ግን እርሱ በአደባባይ የኃጢአትን ሴራ በመግለጥና በማሸማቀቅ በይፋ ይታወቃል። በመጽሐፍ ቅዱስ እውነተኝነትና በኢየሱስ ክርስቶስ ሞትና ትንሣኤ እውነታ ላይ ጥያቄ አለብኝ ለሚሉ ሁሉ የማያዳግም ምላሽ ነው የሚሰጠው ቻርልስ ክሪክ። ታዲያ እንዲህ አይነቱ ሰው ትናንትና በዩታ ዩኒቨርሲቲ በሺዎች የሚቆጠሩ ወጣቶች በተሰበሰቡበት አከራካሪ ጉዳዮችን በማንሳት በሚናገርበት ሰዓት ከ180 ርቀት ላይ በ sniper አንገቱ አካባቢ ተመቷል። ቻርሊ አንድ ቃለ መጠይቅ ላይ ከሞትክ በኋላ በምን መታወስ ትፈልጋለህ ተብሎ ሲጠየቅ እስከ መጨረሻው በእምነት ጸንቼ ስለመቆሜ መታወስ እፈልጋለሁ ነበር ያለው። ቻርሊ ከሚስቱና ልጆቹ ጋር በእግዚአብሔር መንግስት ስራ ላይ ያለ በክፉ ኃይላት ነፍሱን የተነጠቀ ሰማዕት ነው። የቻርሊ ክሪክ ባለቤትም ኤሪካ ክሪክ በዩታ ዝግጅት ላይ ቻርሊ በጥይት ከመተኮሱ ጥቂት ሰዓታት በፊት የመጽሐፍ ቅዱስ ጥቅስ እንዲህ ስትል ለጥፋ ነበረ። መዝሙር 46:1፣ እግዚአብሔር መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው በማለት አንድ ልጥፍን አስቀምጣ ነበረ። በመሆኑም ስለ እምነቱ ጽናት በትውልድ ሁሉ ሲታወስ ይኖራል። ታማኝ የአምላክ ባሪያ ሆይ፣ ወደ ጌታ ደስታ በሰላም ግባ እያልን እስቲ ይህንን አጠር ያለ ቪዲዮ ተመልክተን እንመለስ።
ቻርሊ ክሪክን ምን ያህሎቻችሁ እንደምታውቁት አላቅም። ለማንኛውም ትላንትና አንገቱ ላይ በጥይት ተመቶ ሞቷል ማለት ነው። ቪዲዮን ያላያችሁ ሰዎች ባታዩት ደስ ይለኛል፣ ትንሽ ይረብሻል ማለት ነው። Anyways፣ ቻርሊ ክሪክ በጣም አደገኛ ተጽዕኖ ፈጣሪ ነው፣ ከምታስቡት በላይ ማለት ነው። በጣም ትልቅ ተጽዕኖ ፈጣሪ የነበረ ሰው ነው። ለዛም ነው actually የሞተው ማለት ነው። I don't know፣ እኔ ቻርሊ ባይኖር ትራምፕ ይመረጣል ብዬም አላስብም። ትራምፕ እንዲመረጥ በቃ ትልቁን ትልቁን ሚና ተጫውቷል ብዬ አስባለሁ። Individually ማለት ነው። አደገኛ አደገኛ ተከራካሪ ነው። Conservative ነው። በጣም ወግ አጥባቂ ማለት ነው። እና ይህ ሰውዬ የሚያነሳቸው፣ ይሄ የሚከራከርላቸው፣ በጣም የሚከራከርላቸው በጣም ብዙ issue ዎች አሉ እና እያንዳንዱ ነገር ላይ ልትደግፉት አትችሉም። እያንዳንዱ ነገር ላይ ልትቃወሙት አትችሉም። እኔ በበኩሌ ማለት ነው strongly ሲቆምላቸው የነበረ፣ ሲሟገትላቸው የነበሩትን ideology ዎች ማለት ነው በጣም እደግፈዋለሁ። ለዛም ነው እምወደው። ያ ማለት ግን ሙሉ በሙሉ ይመቸኛል የሰውዬ የሚያነሳው ሀሳብ ማለት አይደለም። ስለ እስራኤልና ፍልስጤም ጉዳይ ምናምን በሚያደርጋቸው debate ኦች ምናምን አንዳንድ ሰው ደግሞ completely ይህን ሰውዬ በዛ ብቻ አጥሮ ምናምን ይዞታል። ቻርሊ ሲባል ፍልስጤምን እንትን የሚል፣ እስራኤል እንደዚህ ምናምን፣ አንደኛ እሱ issue ላይ that much እሱም ይሄ involve የሚያደርግም ሰው አይደለም። ይሄ ሰውዬ አብዛኛው energy ውን ያባከነው በአጭሩ Christian nationalism ን ከፊት ለማድረግ ነው አሜሪካ ውስጥ ማለት ነው። ከዚህ against የሆኑት ሰዎች ደግሞ ምንም ጥያቄ የለውም እናውቃቸዋለን ነበረ። በደንብ ተከራካሪ ነው እንዳልኳችሁ፣ አፋቸውን ነበር ያዘጋልን የነበረው ማለት ነው። እና እንደ አንድ ክርስቲያን ደግሞ ይሄ ከምንም በላይ ፊት ለፊት የምቆምለት ነገር ነው ማለት ነው። የአሜሪካን ህጎችና ይሄ culture ኡ ምናምን ነገር በቃ በጣም advocate እያደረገ የክርስቲያን ሞራል፣ ይሄ moral ethics የሚባሉትን ነገሮች more outshine እንዲያደርጉ ነው ሲታገል የነበረው ማለት ነው። ብቻ በዋነኝነት ቆሞላቸው የነበሩት ነገሮች ወይም ደግሞ አብዛኛው ሰው የሚያውቀውም ደግሞ እነዚህ እነዚህ ነገሮች defend ሲያደርግ ነው ማለት ነው በአብዛኛው ማለት ነው። ከዛ ባለፈ የአሜሪካ market ምን ያህል free መሆን መቻል አለበት፣ ስለ taxing system ኣቸው ምናምን ብዙ detail ነገሮች አሉ። ያው ስለ እሱ አይመለከተንም ብዙ ገብቷችኋል። ብቻ በአጭሩ እሱ ቀኝ ዘመም ከሚባሉት ውስጥ ነው። የትራምፕ ድብን ያለ ደጋፊ ነው። ትራምፕ እንዲመረጥ የሚያደርገ ሰው ነው። More ግን በሚመለከተን ጉዳይ ላይ ማለት ነው የምደግፈው ሰው ነው ማለት ነው። ከዛ ባለፈ የእስራኤልና ፍልስጤም ጉዳይ ላይ የራሱ የሆነ opinion አለው። እሱም ላይ ግን እንዳልኳችሁ ሁሉም ነገር ላይ መስማማት አይጠበቅባችሁም። ከሆነ ሰው ጋር ሁሉም ነገር ላይ መቃወም አይጠበቅባችሁም። አሁን ቲክቶክ ላይ ስገባ የዚህን ሰውዬ ስም completely ከእስራኤልና ፍልስጤም ጉዳይ ጋር አገናኝተው Jesus ነው ያልኩት። ይህ ሰውዬ የምናውቀው እኛ በሱ issue ም አይደለም actually። እንደዛ አላቅም ያልኳችሁ ሳይሆን በሱ issue አይደለም የምናውቀው። በዋነኝነት እሱ ሲቆምለት የነበረው ዓላማ ቅድም ያልኳችሁ ነው። እና ሄደው ከእስራኤል ፓለስታይን ጉዳይ ጋር ምናምን attach ሲያደርጉት ስላናደደኝ ነው። ለማንኛውም በጣም መሞት ያልነበረበት ሰው ነው። መሞት ያልነበረበት ሰው ነው። በሱ ደረጃ ቅድም ላልኳችሁ እሴቶች ለ Christian culture አሜሪካ ላይ የሚታገል ሰው ማግኘት በጣም ይከብዳል ማለት ነው። ይመቻችሁ። ለማንኛውም
ውድ የክርስቲያን አዲስ የዩቲዩብ ቻናል ቤተሰቦቻችን፣ በቪዲዮ ላይ እንደተመለከታችሁት እንግዲህ የ31 ዓመቱ ወጣት ቻርልስ ክሪክ እንግዲህ የተለያዩ መጽሐፍ ቅዱሳዊ ጉዳዮችን በማንሳትና የተለያዩ ታዋቂ ዩኒቨርሲቲዎች ጋር በመሄድ ተማሪዎችን በማግኘትና ፊት ለፊት ክርክርን በማድረግ የሚታወቅ ነው። በዚህም ጉዳይ እንግዲህ Christian moral issue ን በተመለከተ በአግባቡ በአሜሪካ ውስጥ እንዲታይ ካደረጉት ግለሰቦች መካከል ትልቁን ስፍራና ቦታ ይይዛል ማለት ነው። በዛሬው ዕለትም እንደተሰማው እንግዲህ ቻርልስ ክሪክ በ31 ዓመቱ ከዚህ ዓለም በሞት የተለየ ሲሆን፣ ይህንንም አስመልክተው የአሜሪካ ፕሬዚዳንት ዶናልድ ትራምፕ አሜሪካ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስኗል። እኛም እንግዲህ በዛሬው ፕሮግራማችን ሀዘናችንን በመግለጽ አሜሪካ እጅጉን የተወደደውንና ለወንጌል የወገነውን ሰው ማጣቷን አስመልክተን ወደ እናንተ ያቀረብንበት አጠር ያለ ፕሮግራም ይህንን ይመስል ነበረ። ለወዳጆቹ፣ ለዘመዶቹ እንዲሁም ደግሞ ለቤተሰቦቹ መጽናናትን እንመኛለን። ውድ የዩቲዩብ ቻናል ቤተሰቦቻችን፣ የእናንተው መንፈሳዊ ቻናል እንግዲህ በመንፈሳዊ ዘርፍ ውስጥ እናንተን ያንጻሉ፣ ያስተምራሉ፣ ያበረታሉ ብለን የምናስባቸውን ልዩ ልዩ የሆኑ መንፈሳዊ ክስተቶችን፣ መልእክቶችን እንዲሁም የተለያዩ ትምህርቶችን ወደ እናንተው የምናደርስበትና የምናቀርብበት የዩቲዩብ ቻናላችን ነው። እናንተም ደግሞ ወዳችሁና ፈቅዳችሁ የዩቲዩብ ቻናላችን ከ6000 በላይ subscribe እንድናገኝ ከጎናችን በመሆን ስላበረታችሁንና እያገዛችሁን ስለሆነ ምስጋናችንን እያቀረብን፣ ለዚህ ቻናል ደግሞ አዲስ የሆናችሁ የምንለቃቸው የተለያዩ መንፈሳዊ ፕሮግራም በፍጥነት እንዲደርሷችሁ ቻናላችንን subscribe እና የደውል ምልክቷን መጫናችሁን እንዳትረሱ ለማለት እንወዳለን። የ like ምልክቷን በመጫን ደግሞ የምንለቃቸው ቪዲዮዎች በፍጥነት ሌሎች ሰዎች ጋር እንዲደርስልን ልታደርጉልን ትችላላችሁ እያልን ወደ እናንተው በምናቀርበው ልዩ ልዩ የመንፈሳዊ ፕሮግራሞቻችን ላይ የእናንተን አስተያየት ደግሞ የበለጠ እንድንሰራ ስለሚያግዘን በሀሳብ ሳጥን መስጫው ቦታው ላይ ሀሳብና አስተያየታችሁን በቅንነት ብታስቀምጡልን እናንተም እኛም በቅንነት የምንመልስ መሆናችንን ለመግለጽ እንወዳለን። ውድ የረቡኒ ሾው የዩቲዩብ ቻናል ቤተሰቦቻችን፣ የዛሬው ፕሮግራማችን እንግዲህ ይህንን ይመስል ነበረ። በሚቀጥለው ፕሮግራማችን ደግሞ እናንተን ይጠቅማሉ፣ ለእናንተ ይበጃሉ ብለን በምናስባቸው ሌሎች ልዩ ልዩና አስደናቂ የሚያንጹ የሚያበረቱ ፕሮግራሞች ዳግመኛ ወደ እናንተ እንደምንመለስ ቃል እየገባን የዛሬው ፕሮግራማችንን በዚሁ እንቋጫለን። ሰላም፣ ጤና፣ ፍቅር በያላችሁበት እየተመኘንላችሁ ጌታ ኢየሱስ ክርስቶስ ሕይወታችሁን ይባርክ እንላለን። ቸር ሰንብቱ።